ጥሩ ንግግር ነው የተናገርከው።
እንዴት አደራችሁ?
ሰላም አደርክ። እንካ።
ሰላም፣ እንዴት አደራችሁ?
ኤሳት፣ እንዴት አደርክ? ሁሉም ነገር ሰላም ነው?
እንዴት አደርክ አቶ ኤሳት እና አቶ ቡንያሚን? ለሂሳብ ክፍል ማድረስ ያለብኝ ዶክመንቶች አሉ።
እና ሰምተሃል አይደል? ጂያን ሄዷል። አሁን የቀረነው እኛ ነን።
አዎ ሰምቻለሁኝ፣ ሰምቻለሁ፣ ግን አላዘንኩም። እሺ።
እኔም አላዘንኩም።
ምንድን ነው? ቆይ በደንብ ቀለል ያለ ትመስላለህ። ያ እባብ የሆነ ሰውዬ ቦታው ላይ ስለሌለ ንጉሥ ሆንክ መስሎ ነው? እንደዛ ነው?
No ጓደኛዬ፣ ነገሮች በደንብ ቦታ ቦታቸውን እየያዙ ነው። ገብቶሃል አይደል? ገና መያዛቸውም አይቀርም።
አይ ምንም የተፈጠረ ነገር የለም። እሺ ንጉሱ የወደቀ ይመስላል። እናውን ተከታይ መሆንህ ነው። አሻንጉሊት ሁሌም አሻንጉሊት ነው። እሱን አትርሳ። እሺ።
ኧረ እባክህ እንደዛ ነው እንዴ? ጀግናው፣ ምን ማድረግ ነው ያለብኝ? ለአንተ ራሴ ማሳየት?
አይ እሱ አያስፈልግም። ምንም ነገር ማሳየት አያስፈልግም። ለማንኛውም ህይወት ትልቅ ማሳያ ናት። እሺ አሁን እናንተ ፈታ በሉ። ሻይ ቡና የምትፈልጉት ነገር አለ? እኔ ወደ ስብሰባ ልሄድ ነው። አስፈላጊ ከሆነ ደግሞ በኋላ እመለሳለሁ። ቡንያሚን፣ አሸርጋጅ መሆን በጣም ነው የሚያምርብሽ። ቀጥልበት። በጣም አሪፍ።
ሰማው አይደል? የታሲን ውሻ ሆኖ እየሰራ እኔን አሸርጋጅ ብሎ ይጠራኛል። በለው በለው። ለማንኛውም ወፍራም የሆነ ቆንጆ የቱርክ ቡና ላፍላል አይደል?
ቡንያሚን፣ እስኪ እባክህ አታናደኝ።
እንኳን ደህና መጣ።
አመሰግናለሁ ሂክመት።
እኔን አክብረህ ስለመጣና እምቢ ስላላልከኝ ከልቤ አመሰግናለሁ ታሲን።
እንግዲህ አሳ ጎርጓሪ የሚባል አባባል አለ፣ ግን ለሰው ጉጉት ይጠቅማል። ጉጉ ሰዎች ናቸው የሚማሩት።
እሺ፣ አንተ የመጣህበት ምክንያት ምንም ለውጥ አያመጣም። ዋናው ነገር መምጣት ነው። እዚህ ነው ያለው። እኔ እህት ነኝ ታሲን።
ስለዚህ በመጨረሻ ወንድምሽ መሆኔን ተቀበልሽ? ባትቀበይስ ምን የሚለወጥ ነገር አለ? ደሜን ወስደሽ ወደ ላብራቶሪ ልከሽ የዲኤንኤ ምርመራ ማድረግ ትችያለሽ። በእሱ የታወቅሽ ነሽ። ለአንቺ የሚሠራ መመርመሪያ ቦታ እንዳለ አውቃለሁ።
በጣም ቀልደኛ ነህ፣ ልክ እንደኔ። ግን ወንድማችን ሳሜት እንደዛ አይደለም። በጣም ደባሪ ሰው ነው። ስለ እኔ ምን እያሰብክ እንደሆነ ምንም የማውቀው ነገር የለም። ብልህ አስተዋይ ሰው እንደሆንክ አውቃለሁ እና በዛውም ልክ ታማኝ ሰው እንደሆንክ አውቄያለሁ። በጭራሽ እንደማትዋሸኝም አውቃለሁ። አንዳንድ ነገሮችን ትደብቅ ይሆናል፣ ግን እውነቱን ነው የምትናገረው።
ሂክመት፣ ወደ ነጥብሽ ግቢ። እስከዚችኛዋ ቀን ድረስ የተረገምኩ ነበርኩ። አሁን ምን ተቀየረ? ለምንድን ነው የጠራሽኝ?
ጉሊዛር በቃሽ፣ ምንጣፉ ይበቃዋል። ነይ ይህንንም አጽጂው።
እሺ፣ አንዴ ቆይ።
ጨረሳችሁ እንዴ?
አዎ ጨርሰናል።
ጥሩ።
አዎ ጨርሰናል። ግን
ደህና እንኳንም ቶሎ ጨረሳችሁ። ግን ያው አንድ የቀረ ስራ አለ፣ ደረሰኞቹ። እሱም ብንሰራ ጥሩ ነው።
እንግዲህ ወይዘሮ ስምሩ የአራካ መስገጃ ምንጣፍ የጠፋ ይመስላል።
የአራካ መስገጃ ምንጣፍ
እና የእነ አቶ ሊያሻውል ኪልማምም የለም።
እንዴት ሊሆን ቻለ? ቆይ
ያው አቶ ጉርካን ያለ ደረሰኝ ሽጦት ሊሆን ይችላል። ወይዘሮ ስምሩ።
አዎ ወንድም ጉርካን የሂሳብ መዝገቡ ላይ አልመዘገበው ይሆናል።
ልክ ነህ፣ ሊሆን ይችላል። እንደዛ ከሆነ የሌላውን ነገር ለአሁኑ እንርሳው በቃ። ግን እውነቴን ነው የምላችሁ፣ በድጋሚ ከተፈጠረ ዝም ብዬ አላልፍም። እሺ፣ ይህን ችላ ብዬ አልተወውም።
ምንም አታስቢ ወይዘሮ ስምሩ።
እሺ፣ ወደ ስራችሁ ተመለሱ። በቃ። እማዬ እንኳን ደህና መጣሽ።
አመሰግናለሁ ውዴ።
ነይ እዛ ጋር እንቀመጥ።
እንዴት ነሽ?
ደህና ነኝ እማዬ፣ አንቺስ?
ደህና ነኝ ውዴ።
እንኳን ደህና መጣሽ።
አመሰግናለሁ ውዴ።
ምን ላምጣልሽ እመቤት?
አይ ውዴ፣ እውነት ምንም አልፈልግም። ዛሬ በጣም ብዙ ሻይና ቡና ነው የጠጣሁት፣ ይበቃኛል። አመሰግናለሁ፣ ይበቃል።
እንደዛ ከሆነ የሚበላ ነገር ይምጣልሽ እንዴ?
አይ ውዴ፣ አልራበኝም። በጣም ነው የማመሰግነው።
ጉሊዛር ውዴ፣ እባክሽ አንዴ ብቻችን ልታይን ትችያለሽ?
እሺ ወይዘሮ ስምሩ።
ደስ የምትል ልጅ ናት። እስቲ ንገሪኝ፣ እንዴት ነው? እያስመሰለች ነው?
ተይ እንጂ እማዬ። እሺ ታዲያ ለምንድን ነው የመጣሽው ደግሞ? ሁሉም ነገር ሰላም ነው አይደል?
ኦ የኔ ቆንጆ ልጅ፣ እስኪ ራስሽን በደንብ ተመልከችው ልጄ። የስራ ሰው ሆነሻል። አለባበስሽ ራሱ ቄንጠኛ ነው። ስሚ፣ ታስታውሻለሽ ልጄ፣ ሳሚት ስራ መስራት የለብሽም እቤት ተቀመጪና የቤት እመቤት መሆን አለብሽ ብሎ በጣም ያስቸግርሽ ነበረ። ከዛ በፊት አንዱ ሆቴል ውስጥ አስተዳዳሪ ነበርሽ።
አዎ።
ታስታውሻለሽ አይደል? የዛኔ በጣም ነበር የምኮራብሽ። ግን አሁንም በጣም እኮራብሻለሁ። እውነቴን ነው።
አመሰግናለሁ። ግን ደግሞ ለምንድን ነው የመጣሽው እማዬ? የተፈጠረ ነገር አለ እንዴ?
ዛሬ ፍርድ ቤት ቀጠሮ ነበረሽ። ምንም የነገርሽኝ ነገር የለም።
አዎ፣ ሀሪካ ናት የነገረችሽ?
አዎ፣ ሀሪካ ነች የነገረችኝ። እና ችሎቱ ላይ ሳሚት መፋታት እንደማይፈልግ ነው የተናገረው። እንደ ድሮ ነው የሚፈልገው። ግን አንቺ
እማዬ፣ ሳሜት አይሆንም ስላለ ብቻ ምንም ነገር አያበቃም። እሺ፣ ዳኛው የኔን ቅሬታ ሰምቶ ሌላ የቀጠሮ ቀን ይዞልናል። ምንድን ነው አሁን የመጣሽው? ወደ ቤት እንድመለስ ልትጠይቅኝ ነው ወይስ?
ስሚኝ ስሙሩ ውዴ፣ ያኮ የራስሽ ቤት ነው ልጄ፣ የአንቺ ቤት ነው የአንቺ። 27 ዓመት እዛ ቤት ልጆች ወልደሽ እዛ ነው ያደጉት።
እማዬ፣ የምን ቤት ነው? የምንስ ቤተሰብ ነው? በድጋሜ ሳሜት ያደረገንን ነገር ረሳሽው እንዴ?
የእውነት አንቺ ልጅ ምንም አትገቢኝም። ማለት ያንን ቆንጆ ያማረ ቤትሽን ለዛች ጭራቅ ለሆነች ሂክመት ልትተይላት ነው የፈለግሽው?
እማዬ፣ ስለዛ ቤት ምንም አይነት ግድ እንደሌለኝ በደንብ ታውቂያለሽ አይደል?
አውቃለሁ አውቃለሁ። ስለ ገንዘብም ሆነ ስለ ሀብት አንድም ቀን ግድ ሰጥቶሽ አያውቅም።
እሺ ደህና። ስለዚህ ለምን አሁን ዞር ዞር እያልሽ ገበያውን አታየውም?
ስምሩ ልጄ፣ ከታሲን ጋር ያለሽ ግንኙነት ምንድን ነው?
ግንኙነት ምን ማለትሽ ነው?
ማለቴ ለአንቺ ምንሽ ነው? ከሰውየው ፍቅር ይዞሻል? ፍቅረኛሽ ነው? ጓደኛሽ ነው? ከሰውየው ፍቅር ይዞሻል? በመካከላችሁ ያለው ግንኙነት ምንድን ነው? አልገባኝም።
ምን እያደረግሽ ነው?
እና ወደዚህ ስሚኝ፣ ሙዚቃ የሕክምና ማሳጅ ላይ ያለውን ተጽዕኖ ጥናት አድርጌበታለሁ እና ስለ እሱ የተጻፈውን ነገር እያነበብኩ ነው።
ውይ ደስ ይላል። ሰሞኑን ሙያዊ ስራሽ ላይ ለማተኮር አልቻልሽም አይደል? ከእሱ ትንሽ የተራራቅሽ ይመስላል።
አዎ እንደዛ ነው። ግን ሴቪላይ ሙያውን የመረጥኩት ፍቅሩ ስለነበረኝ ነው። ማለቴ ሙያውን በጣም ነው የምወደው። ለምን እንደሆነ ታውቂያለሽ ሴቪላይ? ሁሌም እኔ ሰዎችን ማዳን ስለምወድ ነው። እሺ ያው ቅርብ ያሉትን ሰዎች ማዳን አልችልም፣ ግን ደግሞ አንዳንዴ በማሸት አከማቸዋለሁ።
እንደዛ አትበይ እባክሽ። ጂሃን ነው የድምፅ መልእክት ልኮልኛል።
ስለዚህ ደረሰ ማለት ነው። ከአውሮፕላኑ ወርዷል እና አሁን በርሊን ውስጥ ነው ያለው። ስልኩን አበራው።
ግን ደግሞ መልእክቱን በስልኩ ሳይሆን በኢሜይሉ ነው የላከልኝ።
ሴቪላይ ሰላም፣ የፍቺውን ማመልከቻ ፈርሜበታለሁ። ጠበቃዬ ሲደርስ ይደውልልሻል። አንድ ነገር ለመናገር የምፈልገው ነገር አለ። አውቃለሁ ሺህ ጊዜ ቢሆንም ይቅርታ የጠየቅኩት የተፈጠረውን ነገር ለመመለስ አልችልም። አሁን ማድረግ የምችለው ነገር በድጋሚ ይቅርታ መጠየቅ ብቻ ነው። እውነቴን ነው የምልሽ፣ ስለ ሁሉም ነገር በጣም አዝናለሁ። ይቅር በይኝ። ደስተኛ እንድትሆኝ እመኝልሻለሁ። ያደረስኩብሽን መጥፎ ትውስታዎች በሙሉ እንደምትረሻቸው ተስፋ አደርጋለሁ። ራስሽን ጠብቂ። መልካሙን እመኝልሻለሁ።
መልክ
ደስ ይላል። ሰምተሽ የለ ልክ እግሩ መሬት እንደረገጠ መልእክት ላከልሽ። ለዛውም የድምፅ መልእክት። የእውነት ደስ ብሎኛል ሴቪላይ። በስተ መጨረሻ ሊፈታሽ ነው። ለአንቺ በጣም ደስ ብሎኛል።
ይሄኛው መልእክት ከጠበቃው ነው። ዝግጁ ነው ደርሷል ነው የሚለው። የጃሃን ጠበቃ ጋር ሄጄ ወረቀቱን መፈረም አለብኝ። ሂደቱ በቶሎ እንዲያልቅ አሁን ልሂድና ልፈርም። እንደዛ ይሻላል አይደል?
አዎ አብሬሽ እንድመጣ ትፈልጊያለሽ?
አይ ውዴ፣ በጣም አመሰግናለሁ። ምንም አያስፈልግም። ግን ከተመለስኩ በኋላ ደስታውን ለማክበር ከሙዚቃው ጋር ማሳጅ ብታደርጊኝ አልጠላም። ምን ይመስልሻል ውዴ?
በሚገባ ምራቴ፣ ከፈለግሽ በደስታ አደርገዋለሁ። እሺ
በለው ምራቴ ማለት ጀመርሽ?
አዎ ነሽ። ማለቴ ፍቺ ካለቀ በኋላ በህጋዊ መንገድ ምራቴ ትሆኛለሽ አይደል?
ታውቂያለሽ፣ በሱ በጣም ደስተኛ ነኝ።
ሴቪ ላይ
ከፈረምኩ በኋላ ሁሉም ያበቃል። ትንሽ ብቻ ነው የቀረው።
አዎ ያበቃል። ማለቴ አንቺና ኑ በስተመጨረሻ በጣም ደስተኛ ትሆናላችሁ ውዴ።
አንቺም።
እሺ በይ በይ፣ አሁን ሂጂ፣ ጠበቃውን ታስጠብቂዋለሽ። ሂጂና አሁን ይህን ነገር ቶሎ ተገላገይ። እሺ በይ፣
አሳውቅሻለሁ። በቃ።
እማዬ፣ ስለዚህ አሁን እውነቱን ልንገርሽ ወይስ ደግሞ መስማት የምትፈልጊውን ነገር ልንገርሽ? የትኛው ይሻልሻል?
አሁን እውነቱን ንገሪኝ፣ እውነቱን ንገሪኝ። እሱ ይሻለኛል። ላልወደው እችላለሁ፣ ላልቀበለው እችላለሁ፣ ግን እውነቱን እንድትነግሪኝ ነው የምፈልገው።
አዎ ልክ ነሽ። አሁን ከታሲን ጋር ጓደኛሞች ነን፣
ግን ደግሞ በመካከላችን ትልቅ የሆነ ፍቅር አለ እያልሽኝ ነው አይደል? እውነታው ይሄ መሆን አለበት አይደለም?
አዎ።
ግን ደግሞ ይሄ ታሐሲን የሚባል በደንብ ታውቂዋለሽ?
እማዬ፣ ታሐሲንን ከምታስቢው በላይ በደንብ አውቀዋለሁ።
ግን በጣም ቆይቶ ነው አይደል የሳሚት ወንድም እንደሆነ የነገረሽ?
አዎ፣ መጀመሪያ ላይ አልነገረኝም፣ ቆይቶ ነው የነገረኝ። ልክ ነው።
አዎ፣ መጀመሪያ ለእነሱ ነግሯቸው፣ ከዛ በኋላ ደግሞ ለአንቺ ነገረሽ። ሱምሩ ውዴ፣ ራስሽ ላይ እንደዚህ አታድርጊ። በጣም ተጠንቀቂ ባክሽ።
እማዬ፣
እኔ ይሄ ሰውዬ እየተጫወተብሽ እንደሆነ ነው የሚሰማኝ። እየተጠቀመብሽ ነው ልጄ።
እማዬ ይኸውልሽ፣ እኔ ትንሽ ልጅ አይደለሁም። እሺ ሰማሽኝ? ስለ መንታዎቹ አባት በጣም ልጅ ስለነበርኩኝ ተሳስቻለሁ። እሱን ደግሞ አውቃለሁ። እና ሳሜትም ቢሆን ደግሞ አማራጭ አጥቼ ስለነበር ነው። ግን አሁን ድሮ የምታውቂያት ሱምሩ አይደለሁም እማዬ።
ስለዚህ ስለ ታሐሲን አልተሳሳትኩም እያልሽኝ ነው ማለት ነው?
እማዬ፣ ታሐሲን አንቺ እንደምታስቢው አይነት ሰው አይደለም።
እሺ፣ አንቺ እንዳልሽውን ጊዜ ልክ የሆነውን ያሳየናል። ወይ እኔን ወይ አንቺን ያሳየናል።
ጂሃን እዚህ ላይ ፈርሜ ለአንቺ እንድሰጥሽ ነው የነገረኝ። እዚህ ድረስ እንድትመጪ ስላደረግኩሽ ይቅርታ።
ኧረ ምንም አይደለም፣ አታስብ። በደስታ ነው የመጣሁት።
ሁለቱም ላይ ፈርሚበት ባክሽ።
ይኸው።
አንደኛው አንቺ ጋር ይሁን።
እሺ ጨረስን አይደል? ከዚህ ውጭ ምንም ነገር የለም።
ለአሁኑ ይሄ በቂ ነው። የችሎቱ ቀን ሲደርስ ጠበቆችሽ ያሳውቁሻል። ምንድን ነው የሚባለው? እንኳን ደስ አለሽ።
አመሰግናለሁ።
ሴቪ ላይ ግን ደህና ነሽ?
ደህና ነኝ፣ በጣም ደህና ነኝ። እንደውም ጂሃን በስተመጨረሻ ትክክለኛውን መንገድ ስለመረጠ ደስ ብሎኛል።
ሁለታችሁም በዚህ ሂደት ውስጥ በጣም ደስ የማይል አስቀያሚ ነገሮችን አሳልፋችሁ።
አዎ፣ በሚያሳዝን ሁኔታ ተፈጥሮ ነበር፣ ግን ደግሞ አልፏል። አሁን ልሂድ፣ ብዙም ጊዜ ልሻማብህ አልፈልግም።
እኔም አብሬሽ እወጣለሁ። ጎክቼ፣ ይህንን ፋይል ትጨርሽው?
እሺ።
አመሰግናለሁ። ወዴት ነው የምትሄጂው?
ወደ አቫኖስ።
እኔም ወደ አቫኖስ ነኝ። ከፈለግሽ ላደርስሽ እችላለሁ።
አይ አመሰግናለሁ፣ መኪና ይዣለሁ።
እሺ እንግዲያው ቻው።
ናዚም፣ በድጋሚ ስለ ሁሉም ነገር በጣም አመሰግናለሁ። በደንብ ተባብረኸኛል።
ምንም አይደለም። እባክሽ ኑህንና ሜሌክን ሰላም በይልኝ እሺ።
ኑህንም ታውቀዋለህ እንዴ?
አውቀዋለሁ። ኑህ የሆነ ነገር ደርሶበት ነበርና በዛ ጉዳይ ጠበቃው ነበርኩ። ጂሃን ነው ያስተዋወቀ።
ውይ ልክ ነው። አክሱ ውስጥ መኪናው በአደጋ ተይዞ የነበረ ጊዜ ነው አይደል? ያኔ ነው።
አዎ፣ ጉዳዩን በቶሎ ተገላግለነዋል።
ያኔ ኑህን ታደግከው፣ አሁን ደግሞ እኔን አተረፍከኝ። በጣም ይገርማል። እባክህ ስለ ጃኒ የማይሆን ነገር አታስብ። ማለቴ እሱ መጥፎ የሚባል ሰው አይደለም። ትዳራችንና ቤተሰባችን ላይ ስለተፈጠረው ነገር ማለት ነው።
በደንብ ተረድቼሻለሁ። ምንም አታስቢ። በእርግጥ ሴቪ ላይ ጂሃንን በደንብ እንደማውቀው ታውቂያለሽ።
የተከበረና በጣም ስነ ስርዓት ያለው ሰው ነው። ግን ሰሞኑን በጣም ብዙ ነገሮች ትንሽ ጭንቅላቱን አወዛግበውታል። እሱን ታውቂያለሽ እንጂ ልጁ ልቡ ወርቅ ነው።
አውቃለሁ፣ በደንብ አውቃለሁ። ናዚም፣ ጃሃንን ልታገኘው ከቻልክ ይቅርታ እንዳደረግኩለት ንገረው እሺ? እባክህ። ስልኩ ላይ ደጋግሜ ሞክሬለት ነበር፣ ግን ላገኘው አልቻልኩም። ሴቪላይ በደንብ ተረድታሃለች ብለህ በደንብ አስረዳልኝ እሺ?
ምንም አታስቢ፣ ሳገኘው እነግረዋለሁ። እሺ፣ እንገናኛለን።
አመሰግናለሁ። እንገናኛለን።
እሺ ሂክመት፣ ለምንድን ነው የጠራሽኝ? ለምንድን ነው የተገናኘ ነው?
ለማውራት ፈልጌ ነው። በድጋሜ እርስ በርስ ለመተዋወቅ ምን አለበት?
አይመስለኝም።
ስለ እኔ ያለህ አመለካከት መጥፎ ነው እና ውስጤን ጎድቶኛል እናም ያመኛል።
ግን ያለ ምክንያት አይደለም።
ግን በጣም ተሳስተሃል፣ ተሳስተሃል። ምክንያቱም ነገሮችን እኔ እንደማየው አታይም፣ ልታየውም አትችልም። አንተንም እናትህንም እንዳንገላቷቸው አውቃለሁ። አሰቃይተዋቸዋል፣ በደንብ አውቃለሁ። ግን እኔ የዛኔ ልጅ ነበርኩኝ። ያ ሙዛፈር ሻንሳላን የሚሉት ሰዎች እንደፈለገ መጠቀም የሚያስደስተው የዛ ሰውዬ ልጅ ነኝ። እሱን አውቃለሁ። እሱን መካድ አልችልም። ግን ልጅ ስለነበርኩ ልክ እንደሆነ ነበር የተሰማኝ። እኔን እንደምትረዳኝ አውቃለሁ። ስማ፣ ዓይንህ ላይ ያስታውቅብሃል። መጥፎ ሰው ነበር። እዚህ ምድር ላይ ከራሱ ውጪ ማንንም አይወድም ነበር። ማንንም ሰው ልክ መላ ዓለም በሱ ዙሪያ የምትሽከረከርና ሁሉም ሰው ባሪያው ይመስለው ነበር። ልክ እንደ ሳሜት እንደዛ አይነት አስተሳሰብ ነበረው።
አሁን ወደ ነጥቡ ገባሽ ሂክመት።
አታቋርጠኝ እባክህን። ቆይ እባክህ። እንዳልኩ የዛኔ እኔ ትንሽዬ ልጅ ነበርኩ። አዎ ገንዘብ፣ ሀብት፣ ሁሉ ነገር አለን። ግን ፍቅርን መራብ ምን ማለት እንደሆነ ታውቃለህ ታሲን? ፍቅርን አላውቅም ነበር። የአባትን ፍቅር እራብ ነበር። ከዛ ግን ሐሰን ወደ ሕይወቴ መጣ እና በጣም እወድሻለሁ አለኝ። በጣም እወድሻለሁ አለኝ። ደስ የሚል ስሜት ነበረው። ስለዚህ ሳላስብ ከሐሰን ጋር ኮበለልኩ እና ከቤተሰብ መገለሉ፣ መሰደቡ ያስጠላ ነበር። መዋረዱ፣ ከውርስ መውጣቱ መጣ። ግን ደግሞ ሳሜት ምን እንዳደረገ ታውቃለህ ወንድሜ? ነገሮችን እንደማረጋጋት እሳቱ ላይ ጭራሽ ጋዝ አርከፈከፈበት። ነገሩን ይባስ አባሰው። ታውቃለህ፣ ምክንያቱም የእኔ ከቤት መባረር ለሱ ትልቅ ዕድል ስለነበረው አንድም ሳይቀር ሁሉንም ነገር ተቆጣጠረ። ከትልቁ እስከ ትንሽየዋ መርፌ ድረስ ሁሉ ወረሰ። እና ከዛ የሚገርመው ቆይቶ ወደ ቤት እንድመለስ ጠራኝ። ልክ በጣም እንደሚያስብልኝ ጥሩና ሀሳቢ ሰው የሆነ ይመስል ማለት ነው። እንደዛ ነው ያደረገው። ከዛ ቤቴ እንደ ተራ ሰው ሆኜ ስኖር ማየቱ ያስደስተዋል። ሙዛፈር እኮ አባታችን ነው። ልክ ሙዛፈር ሻንሳላን እንደሆነው ታውቃለህ። እሱም የእሱ ምትክ ነው።
ከእኔ ምንድን ነው የምትፈልጊው?
እኔ እናንተ እንድንጣመር ነው የምፈልገው። ሁለታችንም በአንድ አይነት መንገድ ተቀጥተናል። ተመሳሳይ ነገሮችን አሳልፈናል። የወንድሜ ድጋፍና ጥንካሬ ያስፈልገኛል። ስለዚህ ሳሜት ሻንሳላንን አብረን እንጥለዋለን።
ሂክመት፣ አንድ ነገር ልጠይቅሽ። ሳሜትን ለማጥፋት አንቺ ታስፈልጊኛለሽ? አልገባኝም። ለምንድን ነው አብረን የምናደርገው? አስረጂ። ለምንድን ነው?
ወይኔ፣ ይሄ ደግሞ ምንድን ነው? የምን ምልክት ነው? የዘይት? ኡፍ፣ ፈጣሪ፣ አንድ ጥሩ ነገር ቢፈጠር ወዲያውኑ መጥፎ ነገር ተከትሎት ይመጣል። ወይኔ ወይኔ አምላኬ፣ የማይታመን ነው ይሄ። አውላላ ሜዳ ላይ እኮ ነኝ። ወይ ቻርጅ! እባክህ ለ2 ሰከንድ እንኳን ጋራጅ ልደውል እባክህ። በጣም ጥሩ፣ በጣም ጥሩ። ዘይት ዘይት! አሁን ዘይቱን ባገኘውስ ምን ላደርግ እችላለሁ? ወይኔ የወንድሜ ታሐሲንን መኪና አበላሸሁት። ወይኔ ወንድሜ ታሐሲን! ውይ አውላላ ሜዳ ላይ እኮ ነው ያለሁት።
ምንድን ነው ያዝከው የኔ ውድ?
እህቴ ቆይ ታየዋለሽ። እሺ አረንጓዴ የሆነ ነገር በሙሉ ነው የገዛሁት እና ደግሞ መሌክ folic acid ያስፈልጋታል።
አዎ በሚገባ።
ብዙ መመገብ አለባት።
በሚገባ ልክ ነው ውዴ።
እና በእኔና በአንቺ መሀል ይቅርና ሊያረጋጋት ይችላል።
አንተም ቁጣ ደርሶብህ ነው አይደል?
ኦ እባክሽ ስለዚህ ነገር አትጠይቂኝ። እና ደግሞ ይኸውልሽ በከባዱ ነው የተቆጣችኝ እና በዛ ላይ ደግሞ ድፍረቷ ምንም አልገባኝም። በጣም ነው የሚገርመው።
ምኑ?
ከኔ ከ3 ደቂቃ በኋላ ነው የተወለደችው። ስለዚህ ያ ደግሞ ታላቅ ወንድሟ ያስብለኛል።
አዎ 3 ደቂቃ ትቀድማታለህ። ሱምሩን ጠይቃት ነው እንዴ?
አይ እንደዚሁ ፈጥሬው ነው። ግን ስሚ እንደውም አስታውሽኝ፣ እማዬን ጠይቃታለሁ። እንደውም እሺ።
ምን ለውጥ ያመጣል ብለህ ነው? ከ3 ደቂቃ በኋላ ከ3 ደቂቃ በፊት ምን ለውጥ ያመጣል?
መጀመሪያ የወጣሁት ይኸውልሽ እኔ ኮንኩኝ ታላቅ ወንድም ነኝ። እሷ ከሆነች ደግሞ እንደ ታላቅ እህትነቷ የሚገባትን ነገር ማድረግ አለባት።
አይ የኔ ውድ ያው ነው።
እህት ካድርዬ ሰሞኑን እየተያየን አይደለም።
አቤት ነው።
ሁሉም ነገር ሰላም ነው አይደል?
አሁን አንተን ስላየሁ ቀለል ብሎኛል። አንተስ እንዴት ነህ?
ደህና ነኝ።
ፈጣሪ ይመስገን።
ይህንን ኮት መስቂያው ጋር ታደርጊዋለሽ።
እሺ።
ለሴቪል የምትወደውን ቸኮሌት ገዝቼላታለሁ።
ጥሩ አድርገሃል። ለመሌክ የገዛላት ነገር አለ?
ቆይ ምን ነው ለሴቪል የምትወደውን ቸኮሌት ገዝቼላት ለመሌክ ምንም ሳልገዛ? ባልገዛ የሚደርስብኝ በደንብ አውቃለሁ። አሁን መሌክ የት ነው ያለችው? ቆይ እሺ በቃ መልካም ስራ።
ውስጥ ናት። አመሰግናለሁ የኔ ውድ።
በየቀኑ የሚተላለፉትን የቃና ድራማዎች በጥራት እና በፍጥነት ለማግኘት ወደ ዩቲዩብ በመሄድ ናቲ ሙቪ ሲቲ ብላችሁ search በማድረግ መጀመሪያ ላይ የሚመጣላችሁን ቻናል ትነኩታላችሁ። ከዛም እንደምታዩት እዚህ ጋር link አለ፣ አንዴ ትነኩታላችሁ። ስትነኩት የቴሌግራም እና የቲክቶክ link ኣችንን ያመጣላችኋል። የቴሌግራሙን አንዴ ትነኩታላችሁ። ከዛም የምትጠቀሙበትን የቴሌግራም አይነት ያስመርጣችኋል፣ ትመርጡለታላችሁ። እንደምታዩት ይህ ነው ትክክለኛው የቴሌግራም ቻናላችን። መቀላቀላችሁን እንዳትረሱ።
የኔዋ ትንሽዬ ምን እያደረግሽ ነው?
እያነበብኩ። እንኳን ደህና መጣ።
አመሰግናለሁ። ትንሽ ረፍት አድርጊ እስኪ፣ ዓይንሽን ደግሞ እንዳያምሽ።
በቸኮሌት ልታታልለኝ እየሞከርክ ነው?
አዎ፣ ሁሌም አደርገው አይደል እንዴ?
ትዝ ይልሃል አይደል? ያ ትንሽ ያስቂዋ ክፍል ልጆች እያለን እዛ ውስጥ አስገብተህ ትቆልፍብኝ ነበር። በጣም ታበሳጨኝና ከዛ ቤት እያሮጥኩኝ እንዳባረረ ታደርገኛለህ። ከዛ ባለሱቁ ስም ማን ነበረ?
አጎት ኒያዚ።
አዎ፣ እዛ ስንደርስ አጎቴ አንድ ቸኮሌት ብቻ ስጠኝ፣ ቀኑ ሙሉ ስላላክ እውላለሁ ትለው ነበር።
ግን አጎት ኒያዚ በጣም ጨካኝ ሰው ነው። ማለቴ ትንሽ ልጅ ነኝ፣ ግን ከኔ የሚበልጥ ቸኮሌት ነበር የሚያመጣልኝ። ታስታውሻለሽ አይደለም መሌክ?
ተው እባክህ፣ መልካም ሰው ነው እንጂ።
የእኔ መሌክ፣ ይኸውልሽ ስሚ፣ ለአንቺ ስል ብዙ ነገር ችያለሁ። መቼስ ለእሱ ታመሰግኛለሽ አይደል?
በሚገባ። እንዴት አላመሰግንህ?
እና እንዴት ነው ታዲያ እርግጫው ተጀመረ እንዴ?
አይ ገና ነው። እሱን ለመስማት እኮ 4 ወይም 5 ወር መሆን አለበት። እንደዛ ነው ወንድሜ።
እሺ ጥሩ።
ልጁ ወንድ የሚሆን ይመስልሻል ወይስ ሴት ናት የምትሆነው?
ጤነኛ እስከሆነ ድረስ ችግር የለብኝም።
አሜን።
ጤነኛ እንዲሆን ነው፣ እሱም ብቻ ነው የምፈልገው። ግን ምርጫ የሚሰጠኝ ከሆነ ሴት ብትሆን ደስ ይለኛል።
እኔም እንደዛው።
አንተም?
አዎ።
ለምን ንገረኝ፣ ለምን? ወንድ ከሆነ እንደ ጂያን ይሆናል ብለህ ፈርተህ ነው አይደል?
መሌክ፣ አሁን ነው እርቅ ያወረድነው ታውቂያለሽ። ንዴቴን በድጋሚ ያቀስቅሽው። ሌላኛው አካል የት ናት? ንገሪኝ እስኪ።
አልደወለችም? አልነገረችም እንዴ?
ምንድነው የምትነግሪኝ? የት ነች?
እንደዛ ከሆነ በቃ እኔ ልንገርህ ወንድሜ፣ ምርጥ ዜና አለኝ። ሴቪላይ ጠበቃው ጋር ነው የሄደችው።
የምን ዜና ነው ደግሞ?
ጂሃን የፍቺ ወረቀት ፈርሞ አስቀምጦላታል እና በጣም ደስ ስላላት ለመፈረም ወዲያውኑ ነው የሄደችው።
ለምንድን ነው እኔ ስለዚህ ነገር ያልሰማሁት?
ማለት ሰምተሃል ነው? አሁን ነገርኩህ እኮ።
አንቺ ስለነገርሽኝ አይደለም የማወራው። ለምንድን ነው ሴቪላይ ደውላ ስለዚህ ነገር ያላሳወቀች?
ምን አውቃለሁኝ። ምናልባት ማታ surprise ልታደርግ ፈልጋ ይሆናል።
ኦ surprise ልታደርገኝ ፈልጋ ነው ጠበቋ ጋር ሄደችው። ለምን? ቆይ ንገሪኝ እስኪ።
ቆይ ሴቪላይ እኮ ልጅ አይደለችም፣ ትልቅ ሴት ናት። ራሷን ችላ መንቀሳቀስ ትችላለች።
ስሚ መሌክ፣
ደውል።
ስልኳ ዝግ ነው። ቆይ ለምንድን ነው ዝግ ነው?
ምናልባት ስልኳ ባትሪ ዘግቶባት ይሆናል። ምን ሆነሃል? ተረጋጋ እንጂ። ያንተ ስልክ ሁሌ እንደዛ አይደል?
የሆነ ነገር ሆናለች። በቃ እየነገርኩሽ ነው። የሆነ የደረሰባት ነገር አለ፣ እየተሰማኝ ነው። በትክክል የተፈጠረው ልንገርሽ፣ አታለዋታል። ልክ ህጋዊ መፈረም ያለባት ነገር እንዳለ አስመስለው በድጋሚ አግተዋት ነው የሚሆነው። በቃ እውነቱ ይሄ ነው። በቃ
ኑ ተረጋጋ እባክህ ተረጋጋ። ስልኳ ዝግ ነው የሆነው። አላውቅም። ምናልባት
ከሄደች ስንት ሰዓት ሆኗታል?
3፣ ቆይ 4 ሰዓት ራሱ አልሆናትም።
4 ሰዓት ራሱ አልሆናትም። ስለዚህ ችግር የለውም፣ ምንም አልተፈጠረም። 3 ሰዓት ሆኗታል እያልሽ ነው። ሊጨልም ነው። ስልኳ ደግሞ ዝግ ነው እና ቸኮሌት እየበላ እንድጠብቃት የምንፈልጊው?
ኑ ባትሪ ዘግቶ ነው የሚሆነው። ምናልባት የሆነ ያልጨረሰችው ነገር ይኖራል። ምናልባት ገበያ ሄዳም ይሆናል። ሰዓቱ እኮ ገና አላለቀም።
እኔ ዝም ብዬ መቀመጥ አልችልም።
ምን ሆነሃል? ኑ ተረጋጋ እባክህን ተረጋጋ።
መሌክ፣ ጠበቃውን ጠይቋለሁ። ላገኛት ካልቻልኩኝ ደግሞ እየዞርኩኝ እፈልጋታለሁ እንጂ አልቀመጥም። እሺ
እሺ እሺ፣ አሁን ተረጋጋ። እሺ እዚህ ጋር ተቀመጥ። 2 ሰዓት ብቻ እንጠብቃት። እስከዛ ሴቪላይ ትመጣለች። ካልመጣች የዛኔ ቃል እገባልሃለሁ። የእውነት ስማ፣ እውነት አብረን ወጥተን እንፈልጋታለን። እሺ ተረጋጋ፣ በቃ አይዞህ።
እና አያቴ እማዬ እንዳናገርሻትና ወደ ቤት እንደምትመለስ ብቻ ንገሪኝ።
የኔ ምስኪን ልጅ እንደዚህ ቀላል ጉዳይ ይመስልሻል? በአንድ ቀን ሁሉም ነገር የሚስተካከል ይመስልሻል?
አዎ ይሆናል። ለምን አይሆንም? እኛ ልጆቿ ነን እኮ። ይሄ ደግሞ ቤቷ ነው። አባቴ ለዓመታት ህጋዊ ባሏ ነበር።
ሀሪካ፣ እናትሽ ወደዚህ ቤት ተመልሳ ትመጣለች፣ ግን አሁን አይሆንም። በቅርቡ ትመለሳለች። በጣም በቅርቡ ታያለሽ።
እስኪ ህክመትን ተመልከቻት። እና አባቴ አሁን ላይ በትክክል እያሰበ አይደለም። ወንድሜና ኤሳት ደግሞ ጎሮሮ ተያይዘዋል። ወንድሜ ወደ በርሊን ተመልሷል፣ ስልኩንም ዘግቶታል።
ሀሪካ፣ ስለዚህ አሁን በአክስቴ ህክመት ቁጥጥር ስር ነው ያለነው እያልሽኝ ነው?
ሰላም፣ እንዴት ናችሁ? እንዴት ናችሁ?
እንኳን ደህና መጣ አባዬ።
አመሰግናለሁ ልጄ። ሰላም ልጄ፣ ተቀመጪ።
እንኳን ደህና መጣ ሳሚት። ሰላም፣ ፈጣሪ ይባርክህ።
አመሰግናለሁ። አዎ፣ አንቺንም።
ሳሚት፣ የእውነት በጣም አዝኛለሁ። ያ ታሲን ጥቃት እንዳደረሰብህ ሀሪካ ነገረችኝ።
ኒሀየት፣ በእርግጥ ያንን ሰውዬ እዚህ ባለበት ጭንቅላቱን እንደ እባብ ልረግጠው እችል ነበር፣ ግን ሁሉም ሰው እኛን እያየ ነበርና ለራሳችን ውጥንቅጥ ውስጥ ነው። ስለዚህ ባልፈው ብዬ አስቤ ነው።
ጥሩ አድርገሃል ጎበዝ። የሚመጥንህም እሱ ነው። ትልቅነትን አሳይተሃል።
ወይዘሮ ኒሀየት፣ እኔ ሁሌም ትልቅነቴን እንዳሳየው ነው። ሁሌም ባይሆን ኖሮማ ታውቂያለሽ ወይዘሮ ኒሀየት። ሀሪካ ውዴ፣ ስሚ፣ ከአያትሽ ጋር ለብቻችን እንድናወራ ልትተኝ ትቻለሽ እባክሽ?
ለምን?
በየኔ ልጅ።
እሺ ቻው።
እሺ፣
ልጄ ሳሚት ሰላም ነው?
አዎ አዎ። ወይዘሮ ኒሀየት፣ ወይዘሮ ኒሀየት ስሚ፣ ለረዥም ዓመታት አብረሽ ኖረሻል፣ ታውቂኛለሽም።
በሚገባ።
ለቤተሰቤ፣ ለሚስቴ፣ ለልጆቼ ምን ያህል እንደማስብ በደንብ ታውቂያለሽ። ከምንም ነገር በላይ ለእነሱ ቅድሚያ እንደምሰጥ ታውቂያለሽ። ኑህና መሊክ ሕይወታችን ውስጥ ባይገቡ፣ ቤተሰባችን ውስጥ ባይቀላቀሉ ኖሮ ነገሮች በነበሩበት ይቀጥሉ ነበር።
በሱ ላይ በጣም ልክ ነህ።
የእውነት በጣም ልክ ነህ። ምንም አልተሳሳትክም።
ግን አሁንም ቢሆን እድል አለን ወይዘሮ ኒሀይት። የተፈጠረውን ለመርሳትና ሕይወትን ለመቀጠል ዝግጁ ነኝ። እውነቴን ነው። ማለቴ የምፈልገው ሱምሩ ወደ ቤት እንድትመለስ ብቻ ነው። ይህን ቅድም ፍርድ ቤት እያለንም በደንብ አድርጌ ተናግሬያለሁ። እኔ ወደ ድሮ ጊዜ መመለስ እንደምፈልግ ተናግሬያለሁ። ግን ያው ሚስቴ የሆነችው ነገር አለ ወይዘሮ ኒሀይት። ያ ሰይጣን ታሲን፣ ኑህ፣ መሌክ ሚስቴን፣ የሕይወቴን አጋር፣ ውሃ አጣጬን፣ የዘመናት የሕይወት ጓደኛዬን ጭንቅላት ግራ አጋብተዋታል። ያልሆኑ ነገሮችን ሰብከዋታል። መቼስ የልጅሽን ቤት ማፍረስ እና ማጥፋት አትፈልጊም አይደለም? ማለቴ ወደ ቤተሰቧ እንድትመለስ ትፈልጊያለሽ። ልክ ነኝ አይደለም?
ሳሜት የኔ ውድ፣ እውነት እውነት ነው ምልህ፣ እውነት እኔ ሌላ ምንም ነገር አልልም ልጄ። አሁን ለሱምሩ የምመኝላት ብቸኛ ነገር ወደ ቤቷ እንድትመለስና ከቤተሰቦቿ ጋር ተቀላቅላ ደስተኛ እንድትሆን ብቻ ነው የምፈልገው። በቃ።
እንደዛ ከሆነ ይሄ የአንቺ ስራ ነው እናቴ ኒሀይት። እባክሽ ልጅሽን አናግሪያት። ነገሮች በጣም ከመርፈዳቸው በፊት ወደ ቤተሰቧ ልትመለስ ይገባል። እባክሽ።
አታስብ፣ የምችለውን ነገር ሁሉ አደርጋለሁ።
በቃ ልሂድ።
እሺ ልጄ። ውይ ሳሜት የኔ ውድ ልጅ፣ ምንም ቢሆን እኮ እናት ነኝ። እናት ለልጄ መልካም ሆኖ የታየኝን ነገር ብቻ ነው የማደርገው።
ውይ ናዚም፣ እውነት ፈጣሪን የላከህ ጉድ ሆንኩ እኮ።
ምን ተፈጠረ?
አይ ና ተመልከት።
ኦ በጣም እየፈሰሰ ነው። ለመካኒክ ደውለሻል?
አይ ልደውል ፈልጌ ነበር። ቁጥራቸውን እየፈለኩ ሳለ ስልኬ ባትሪ ዘጋ። የተወሰኑ መኪኖች አልፈው ነበር፣ ግን አንዳቸውም አላቆሙልኝም። ነገሩ እኔ ማንንም ሰው አላምንም እና ለጋራዥ ሰራተኞች መደወል አልቻልኩም።
ጥሩ አድርገሻል። ልክ ነሽ። አሁን ላይ ሰው ማመን ከባድ ነው። ምን ሆኖ ነው? እስቲ ልየው። የዘይት መያዣው የተበሳ ይመስለኛል። ቶሎ መሰራት አለበት።
ውይ አሁን ምንድን ነው ማድረግ ያለብኝ?
የእኔን መካኒክ ልጥራው እንዴ?
በጣም ደስ ይለኛል።
እሺ። ሄሎ ሄሎ፣ አለቃ ሱዋት፣ አንድ ጓደኛዬ መኪናዋ ተበላሽቶባት ዘይት እያፈሰሰ ነው። እባክህ መጥተህ ልትወስድላት ትችላለህ? ኧረ እባክህ።
ምን ተፈጠረ? መምጣት አልችልም እያለህ ነው እንዴ?
ገባኝ። አንድ ደቂቃ ሱዋት። ሱዋት አሁን አድዬ ነው ያለው እና የእሱን ረዳት ይልከዋል፣ ግን እስከሚመጣ 2 ሰዓት ይወስዳል። እንደዚህ እናድርግ ሴቪላይ፣ አንቺን የምትሄጂበት ቦታ ላድርስሽ። እዚህ በብርድ መቆራመት የለብሽም። ቁልፍሽን ስጭኝና መካኒኩ ሲመጣ የመኪናውን ቁልፍ ከእኔ መውሰድ ይችላል። ምንም አያሳስብሽም።
አይ ናዚም፣ ይሄን ያህል ላስቸግር አልፈልግም። ያው አንድ መላ ለመፍጠር እሞክራለሁ። ማለቴ ግን ያው አላውቅም ብቻ።
ሴቪላይ መጨነቅ አቁሚ። እዚህ ጥይሽ እንዴት እሄዳለሁ?
እሺ ይሁን።
ሄሎ ሱዋት፣ ስማ፣ በቃ አድራሻውን አሁኑኑ እልክልሃለሁ። መካኒኩ መጥቶ ቁልፉን ከኔ መውሰድ ይችላል። እሺ፣ በጣም አመሰግናለሁ። እንገናኛለን። ከ2 ሰዓት በኋላ መጥተው ይወስዱታል።
እሺ በቃ ቦርሳዬን ልያዝ።
ለማንኛውም አንቺም እንዳትጨናነቂ የመካኒኩን ሱአት ስልክ ቁጥር እልክልሻለሁ። አስፈላጊ ከሆነ ትደውይለታለሽ።
እሺ ቁልፉን እንካ።
እሺ አምጪው።
በድጋሚ በጣም አመሰግናለሁ። ስላስቸገርኩ ግን ይቅርታ።
ግቢ።
አመሰግናለሁ።
ጋር መጥታ ነበር፣ ግን ብዙም አልቆየችም። እንደዛ ነው አይደል? አይ እስካሁን ድረስ ቤት አልመጣችም እና በጣም ተጨንቀናል። የት ልትሆን ትችላለች? ቆይ እሺ፣ ወይዘሮ ቤሪን በዚህ ሰዓት ስላስቸገርኩሽ ይቅርታ። አመሰግናለሁ። መልካም ምሽት። እሺ፣ ቻው። 10 ከ15 ደቂቃ ነው የቆየችው። ከዛ ሄደች ነው የምትለው። አሁን መሽቷል። የት ነው ያለችው? የት ገብታ ነው የሚሆነው? እሺ በቃ እኔ ማበዴ ነው። የት ነው የምትሆነው? ንገሩኝ። ሰዓቱ እየሄደ እኮ ነው። እባክሽ መልክ ስልክሽን እዩ እስኪ። በድጋሚ ደውይላት። ከደወለችም እይ።
አይኑ ስልኳ ዝግ ነው። ባትሪ ዘግቶባት ነው የሚሆነው። ተረጋጋ።
ውይ ልጄ ተው። ማለቴ አሁን መደናገጡ አስፈላጊ አይደለም። እቃ ለመገዛዛት ሄዳ ነው የሚሆነው። ምናልባትም ከከተማ ወጥታ ሊሆን ይችላል። እንደዚህ አትሆን።
ቆይ አክስቴ የሆነ ነገር ልንገራችሁ። የእናንተ ምክንያታዊነት ምንም አልገባኝም። ግን እቺ ልጅ እጇን ይዟት ጎትቷት እዛ ቤት ውስጥ 50 ጊዜ ቆልፎ አስቀምጧታል አይደል እንዴ? ይህም በደንብ ታውቃላችሁ። ስንት ጊዜ ነው ለማምለጥ የሞከረችው? እና ተይዛ እዛ ክፍል ውስጥ ደግሞ ተቆልፎባታል። መኪናው ላይ መከታተያ መሳሪያ ገጥሞባታል ነበር እንዴ? ሰዎቹ ይህን ሁሉ ነገር የሚያደርጉት ለማን ነው? ከፖሊስ ጣቢያ ፖሊስ ጣቢያ ስር የሚመላለሰው ለማን ብዬ ነው? ሁሉ ነገር ትቼ እዛ የተቀመጥኩት ለማን ብዬ ነው?
እሺ ኑ በቃ እንደዚህ አትደናገጥ። እሺ እባክህን።
አልደነገጥኩም መሊክ። እንግዲህ እኔን ለማሳበድ አትሞክሪ እባክሽን። እነዛ ሰዎች ሴቪላይ ማግኘት ሲያቅታቸው አንቺን አግተውሻል ነበር እንዴ? እና አሁን አንቺ ደግሞ እዚህ ነሽ። ታዲያ ሴቪላይ ከማሳደድ ምን ሊያስቆማቸው ይችላል?
ጂሃን የለም። እሺ ጥሎን ሄዷል። እሺ ከቤተሰቡ ጋር ተጋጭቶ ጥሎን ሄዷል። ምክንያቱም ከዚህ ቀደም ሴቪላይ ላይ በር ቆልፎ ያስቀመጣት ጂሃን ነበር እና አሁን እሱ እዚህ የለም።
እሰይ ተገላገልን። እንኳን ሄደ፣ እንኳንም ሄደ። እሺ ተይ እንድናገር አትገፋፊ።
አሁን ምን ልታደርግ ነው? አልገባኝም። ወዴት ልትሄድ ነው? አክስቴ፣ ይሄ ልጅ በድጋሚ የማይሆን ነገር ሊያደርግ ነው።
አይ አይ፣ ምንም አያደርግም። አሁን ብልህ ልጅ
ኦ በጭራሽ ብልህ ለመሆን የሚያስችል ጭንቅላት ያለው እንኳን አይመስለኝም። ኑ ቆይ፣ ቆይ አብሬ እመጣለሁ፣ ጠብቀኝ።
ወደ ልትሄጂ ነው? ስሚ፣ በጣም ስለሚበርድ ወደ ቤት ግቢ።
አሁን የአየሩ ሁኔታ ከዚህ ጋር ምን ያገናኘዋል? አብሬ እመጣለሁ።
መሌክ፣
ምን?
ወደ ውስጥ ግቢ፣ አታበሳጭ።
እመጣለሁ አልኩህ እኮ ቅድም ተናግሬ ነበር። አልተግባባን? እይ ይኸው፣ እይ ሴቪላይ መታለች።
ምንም አያሳስብሽ፣ እኔ ጨርሰዋለሁ።
ናዚም በጣም አመሰግናለሁ። እውነት አንተ ባትረዳኝ ኑሮ ምን እንደማደርግ አላውቅም ነበር። ኑህ መደወል አልቻልኩም ነበር። ምን እንደሆንኩኝ ብነግርህ አታምንም። ጉድ ሆኜ ነበር።
እናወራለን፣ እናወራለን። እሺ እናወራለን። ምንድን ነው የተፈጠረው? ቆይ
ድንገት መኪና የተበላሽቶ ዘይት ሲያፈስ ነበር። ከዛ ናዚም አገኘኝና ተባበረኝ።
የዛ ድንጋይ ጠበቃ አይደል እንዴ? የተበሳጨው አቅጣጫ መሪ መሆን አለበት። እሺ አሁን ደግሞ አዲስ መንገድ ፈጥረህ ነው እዚህ ምን ትሰራለህ?
ኑ ሰላም ናዚ።
ሰላም ሜሊክ። ሴቪላይ መኪናዋ ተበላሽቶ ነው። ለመካኒኬ ደውዬለት ነበር፣ ግን ናዲዬ ነው ያለው። ከ2 ሰዓት በፊት ያላችሁበትን መድረስ አልችልም ስላለን እኔ ሴቪላይ
ለአንተ ደውላልህ ነው?
ምን?
እና በአጋጣሚ ከሰማይ ወርደ ነው ጆሮ አጣርቶ አይሰማም መሰለኝ። የምልህን ስማ እንጂ ሴቪላይ ደውላልህ ነው ወይስ እሱን የጠየቀህ? ንገረኝ።
ኑ
ምንድን ነው እሱ? ምንም አላልኩም። ሰውየውን ጥያቄ እየጠየቅኩት ነው። እንደ እሱ መነጋገር ነው የፈለግኩት። በቃ ለምንድን ነው ቆይ ስልክሽ የተዘጋው?
ባትሪ ዘግቶ ነው።
20:25 ላይ ነን። ሴቪላይ መኪናሽ ውስጥ ደግሞ ቻርጀር አለ አይደል እንዴ? ለምን ዘጋሽው?
ቆይ ምን ሆነሃል?
ናዚ ይቅርታ፣ ሴቪላይ ማግኘት አልቻልንም ነበር እና በዛ ተደናግጠን ነው። ዝም ብሎ ነው። ለዛ ነው እንደዚህ የሚሆነው። እሺ
ቆይ ምንድን ነው የተፈጠረው? ምንም አልገባኝም። ያሰብኩትን ነገር ለማስተካከል ለምንድን ነው የምሞክሪው? ስላሰብኩት ነገር ራሴ መናገር እችላለሁ። እንደ ወንድ እያወራን ነው። ስለዚህ እባክሽን ዝም በይ። ዝም ማለት ትችያለሽ? እባክሽ ዝም በማለት ተባበሪ።
ስማ፣ ይመስለኛል ናዚምን አታውቀውም። እንደዛ
አይ አውቀዋለሁ እንጂ በደንብ አውቀዋለሁ። ግን ደስ እንዲልሽ በድጋሚ ልተዋወቀው፣ ምክንያቱም ብዙ ጊዜ አላዳመጠኝም። በደንብ ልተዋወቀው። ሰላም፣ እንዴት ነህ? ኑ ነኝ።
አይ አይ አታውቀውም። ቆይ እረስተኸዋል። ስለዚህ እኔ በድጋሚ ላስተዋውቅህ። ናዚም ያኔ አክሶ የነበረውን ችግር የፈታልን ጠበቃ ነው። ትዝ አለህ?
አይ አውቀዋለሁ እንጂ በደንብ አውቀዋለሁ። እንደውም ያኔ ምን ያህል እንክፈል ብለን ጠይቀነው አያስፈልግም ብሎን ነበር። እኔ መክፈል እንዳለብን ተሰምቶኝ ነበር። በጣም ተከራክሬ ነበር እና ደግሞ መኪናውን መሸጥ እንደምችልም ነግሬው ነበረ። ግን እምቢ አለ፣ እምቢ አለ።
ኑ እባክህን ባለጌ አትሁን፣ ተረጋጋ።
ሴቪላይ፣ የመኪናው ቁልፍ እኔ ጋር ነው ያለው።
ችግር የለው፣ ምንም አያስፈልግም። እሱን ለእኔ ስጠኝ። አመሰግናለሁ።
በጣም ይቅርታ አድርግልኝ። በድጋሚ በጣም አመሰግናለሁ ናዚም።
ናዚም፣ በጣም እናመሰግናለን።
ችግር የለውም። ደህና አደሩ።
ምን እያደረግህ ነው? ያመሃል እንዴ? ኡፍ!
ለምንድን ነው ቆይ ወደ ቤት ያመጣሽ?
ነገርኩህ እኮ ሁሌም ንዴተኛ ስለሆንክ የምናገረውን ነገር አትሰማም።
እስኪ ንገርኝ፣ ይሄ የሰይጣን መልእክተኛ በአጋጣሚ ሆኖ በዛ ጋር ሰልፍ ሊረዳሽ ወሰነ? እንደዛ ነው?
ምክንያቱም ያለው መንገድ አንድ ብቻ ስለሆነ።
አቶ ጂያን መቼስ ሂደቱን ያውቋልና ዶክመንቶቹን አዘጋጀልሽ። ኑ ምንም ስለማያገባው ስለዚህ አልደወልችልኝም። ምክንያቱም ስልክሽ ስለማይሰራና አንቺ ደግሞ ምንም ግድ ስለማይሰጥሽ። ታውቃለሽ፣ የሆነ ነገር እየጠረጠርኩኝ ነው። ይሄ ነገር ውስጤን እየረበሸኝ ነው ያለው። ማን ነው እሱ? ወደ ቤት ያመጣሽ ለምንድን ነው? ንገርኝ እስኪ። ማን ነው? ማን ነው እሱ? ንገርኝ እስኪ። እየቀለዳችሁ እየተሳሳቃችሁ ነው የመጣችሁት? እንደዛ ነው?
ምን እያልክ ነው ያለው?
ሴቪላይ፣ እሱን አትስሚው። ለምንድን ነው መልስ የምትሰጪው? ምንም አትናገሪ ውዴ። ተዩ በቃ ተዩ።
መሌክ፣ አሁንም እያናደድሽኝ ነው። እባክሽ ጥንቃቄ አድርጊ እያልኩሽ ነው።
በቃ ኡፍ! እባክህን ቀጥል። ይበልጥ ተናደድ። የፈለግከውን ሁን፣ የፈለግከውን አድርግ። ግድ የለኝም። ምን እያደረግክ ነው? ችግር ምንድን ነው? ይህ ቅናት ከየት የመጣ ነው? ኑ
እኔ ቀንቼ ምን ማለት ነው? ይህን ከቅናት ጋር ምን ያገናኘዋል? ንገሪኝ።
እውነትህን ነው።
በፍርሃት ልሞት ነበር። በጣም ነው የተጨነቅኩት እህቴ። ሁሉንም ነገር ማሳወቅ አለባት። ተግባባን? ፍቅረኛ ምንም ነገር ብታደርግ የትም ብትሄድ ለእኔ ደውላ ማሳወቅ አለባት። በቃ ይኸው ነው። ሌላ ምንም ነገር አልፈልግም። እሷ ግን ምንም ግድ አይሰጣትም።
ስለዚህ ልጅቷ የሆነ ቦታ መሄድ በፈለገች ቁጥር አንተን አስፈቅዳ መሆን አለበት። እንደዛ ነው።
ስሚ፣ ቃላት አጠምዝዥ እሺ። እኔ ያልኩት ታሳውቄ ነው። ሌላ ምንም አልፈልግም። ስሚ፣ ለምሳሌ በዚህ ምክንያት እዚህ ቦታ ሄጃለሁ። በቃ አለቀ። የዛኔ እኔ ከተናገርኩኝ ሰው አይደለሁም። በቃ
ለምን? ቆይ አንዴ፣ ቆይ አንድ ጊዜ አንተ እንደዛ ታደርጋለህ? የሆነ ቦታ ስትሄድ ደውለህላት እዚህ ቦታ በዚህ ምክንያት ሄጃለሁ ብለህ ትነግራታለህ? ልክ ከእሷ እንደምትፈልገው ሁሉ አንተ ታደርጋለህ?
ስለፈጠረሽ ምን እያልሽ ነው ያለሽው? ቆይ ይሄ ምን አገናኘው? ችግርሽ ምንድን ነው? ምንም አልገባኝም። አሁን ደግሞ ለእሷ ጥብቅና ቆመሽላት ነው? ንገሪኝ።
እኔ የሴቪላይ ጠበቃ አይደለሁም። በዛ ላይ ደግሞ ሴቪላይ ጠበቃ አያስፈልጋትም። ትልቅ ልጅ ናት። እራሷን በደንብ አድርጋ መከላከል ትችላለች። ግን ይህን ልንገርህ፣ አውቃለሁ። አሁን ለምንድን ነው እንደዚህ የምትሆነው? እንድነግርህ ትፈልጋለህ? እንደዚህ ያበድከው ናዚም የጂሃን ጓደኛ ስለሆነ ነው። ሌላ ምክንያት የለህም። እሱን አውቃለሁ፣ አውቃለሁ።
ጂሃን ማን ነው? ጂሃን ማን ነው እሱ? ንገሪኝ እያልኩሽ ነው።
እስር ቤት እንዳትገባ ያደረገ ናዚም አልነበረ? እሱ አይደለ ያለምንም ምክንያት አክሱ ድረስ የሄደው ነው። እሱም በደንብ ታውቃለህ። አንተ ግን ምን አደረግ? ምንድን ያደረግከው? ሰውየውን ለመደብደብ ምንም አልቀረህም ነበር። ኑ በጣም ታሳፍራለህ። የእውነት ታሳፍራለህ። ይሄ አንተን አይመጥንህም።
ሂጂና ጠበቃውን ጠይቂው፣ ጠይቂው። ከእስር ቤት ያስወጣኝ መልኬ ስለሚያምር ወይም አይኔን ወዶት አይደለም። ሄደሽ መጠየቅ ትችያለሽ። ጂሃን ለአንቺ ፍቅር ባይኖረው ከእስር ቤት እኔ ለማስወጣት በጣም ከባድ ነበር የሚሆነው። ገባሽ? ሂጂና ጠይቂው። ለምን እንዳስወጣኝ ጠይቂው። ሂጂ ጠይቂው እያልኩሽ ነው።
ስለምንድን ነው የምታወራው?
ከእስር ቤት አስወጥቶኛል። ከእስር ቤት ስላስወጣኝ ብቻ ትሰሚኛለሽ? ማንም ሰው በፍቅረኛ ላይ መሳለቅ አይችልም። በጭራሽ አልፈቅድለትም። ገባሽ? እንደውም እገለዋለሁ።
እንደዚህ ያለ ነገር ተፈጥሯል እ ውጪ እንደዚህ ያለ ነገር ተፈጥሯል። ጭንቅላት ውስጥ ምንድን ነው እየፈጠርክ ያለኸው?
ነገም እንደ ዛሬው አይነት ባቄላ ብንሰራ ስህቴ በመጥበሻ እንጠብሰዋለን።
ጥሩ ይሆናል።
ቆንጆ ይሆናል።
ልክ ነሽ።
ሴቪላይ ወዴት ልትሄጂ ነው?
ልጄ ወዴት ልትሄጂ ነው?
ተውኝ እባካችሁ።
ቆይ ውዴ፣ እንደዚህ አትሁኝ። ወዴት ነው የምትሄጂ? ቆይ እንጂ መሽቷል እኮ።
ዞር ምን ተፈጠረ እንዴ?
ቆይ እባክሽ የኔ ቆንጆ እባክሽ።
አሁን በደንብ አድምጠኝ። በሌላና ባልተፈጠረ ነገር ጭንቅላትን እያዞርክ ነው ያለው ወንድሜ። እሺ፣ ንዴትህን አንተ በጣም ትወደዋለህ።
ቆይ ምን ሆነሽ ነው? ምንድን ነው የተፈጠረው?
ሜሌክ ኑክ፣ ሴቪላይ እየሄደች ነው። ፍጠኑና ነው።
ያደረግከው ነገር ደስ አለህ አይደል? ደስ አለህ?